ወመንፈስ ቅዱስ አሐዱ አምላክ። የዲያብሎስ ውጊያዎች ክፍል 9። አራተኛ፣ ጥርጣሬን መትከል። ተጠራጣሪ ሰው ደካማና በቀላሉ እጁን ለዲያብሎስ የሚሰጥ ስለሆነ ባላጋራችን ባገኘው አጋጣሚ ሁሉ ጥርጣሬን ይዘራበታል። ለምሳሌ ንስሐን አስመልክቶ ተነሳሂ መሆን በመቻልና በእግዚአብሔር ዘንድ ንስሐውን ተቀባይነት በማግኘቱ መካከል ጥርጣሬን ይዘራል። እንደ ልማድ ይዞት በመቆየቱ ከባህሪያቱ አንዱ የሆነው ኃጢአት ማስወገድ ቀላል አለመሆኑን ከገለጸለት በኋላ ይህን የሚወደውን የኃጢአት ተግባሩን ከተወ መኖር እንደማይችል አድርጎ ያሳየዋል። ብቃቱን አስመልክቶ የእግዚአብሔርን ረዳትነት በመሸሸግ በጥርጣሬ ይሞላዋል። አቤቱ የሚያስጨንቁኝ ምንኛ በዙ፣ በእኔም ላይ የሚቆሙት ብዙ ናቸው። ብዙ ሰዎች ነፍሴን አምላክህ አያድኑሽም አሏት። መዝሙር 3 ቁጥር 1 እስከ 3 የሚለውን የነቢዩን ቃል ይሰውርበታል። ተነሳዩ ንስሐ በመግባቱ የሚገፋበት መስሎ ከታየውም ኃጢአቱን በወቅቱ መናዘዝ ይገባው እንደነበረ ወይም ውሸት መሆኑን ወይም እግዚአብሔር ንስሐውን እንደማይቀበለው ወይም ደግሞ ሊሸከመው ከሚችለው በላይ ኃይለኛ ቅጣት የሚያሰጠው ኃጢአት በመሆኑ በቀላሉ ምሕረት ማግኘት እንደማይችል አድርጎ ያጠራጥረዋል። የዲያብሎስ ዋነኛው ዓላማ ተነሳህያን ተስፋ ማስቆረጥ ነው። ይህን ልቦናን አጥቶ በኃጢአቱ እንዲቀጥል ያደርገዋል። ከዚህ ሌላ እግዚአብሔር ቀደም ሲል የሰጣቸውን ብዛት ያላቸውን ፍርዶችና ቅጣቶች በመጥቀስ ሰውየው የእግዚአብሔርን መሐሪነት እንዲጠራጠር ያደርገዋል። ምናልባትም እግዚአብሔር እነዚህን ቅጣቶች ያወረደው ከእርሱ የሚቀል ኃጢአት መስራቱ ላይ እንደሆነ አድርጎ ያሳስበዋል። ሰይጣን የጥርጣሬ እሾሁን በሰዎች የግል ሕይወት ውስጥም ሊተክል ይችላል። ድንግልና ወይስ ጋብቻ የትኛው ይመረጣል የሚለውን አስመልክቶ ጥርጥርን ይተክላል። ከዚህ በኋላ ሰውየው የመረጠው መንገድ እንደገና እንዲጠራጠር ያደርገዋል። ሰውየው ምንኩስናን ከመረጠ ይህን ሕይወት መምራት መቻልና አለመቻሉን፣ ይህ ለተመረጡት ብቻ የተሰጠ መሆኑን በመጥቀስ እጅግ በጣም ከባድ እንደሆነ አድርጎ ያጠራጥረዋል። ይህ ከእግዚአብሔር ለራሱ የጸጋ ስጦታ አለው። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 7። በመቀጠልም ይህን ለአንተ የተሰጠህ የጸጋ ስጦታ መሆኑን በምን አወቅህ በማለት ይጠይቀዋልና አስቀድሞ ወድቆ የወደቁ የቅዱሳን አባቶቻችንን ስም በመጥራት የእግዚአብሔር መንፈስ ካደረባቸው ከዳዊትና ከሶምሶን አንተ በምን ትበልጣለህ ይለዋል። በአንጻሩ ሰውየው ጋብቻን ከመረጠ ዲያብሎስ የድንግልናን አክሊል አጣህ ይለዋል። ከዚያም አስከትሎ የቅዱስ ጳውሎስን ቃል ይጠቅስለታል። ያላገባው ጌታን እንዴት ደስ እንደሚያሰኘው የጌታን ነገር ያስባል። ያገባው ግን ሚስቱን እንዴት ደስ እንደሚያሰኛት የዓለምን ነገር ያስባል። ያላገባ የተሻለ ነው፣ የተሻለ አደረገ። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 32።
ምዕራፍ 33 ቁጥር 38። በመጨረሻም የቱን መምረጥ እንደሚገባው መወሰን እስከሚያቅተው ድረስ አጠራጥሮ ይተወዋል። ዲያብሎስ በአገልግሎት ወይም በበዓት ተወስኖ መኖርን መካከልም ጥርጥርን ይዘራል። አንድ ሰው በበዓት ተወስኖ መኖርን ከመረጠ ዲያብሎስ የአገልግሎት ታላቅነትን ከቀደሙት የእምነት ጀግናዎችና ሐዋርያት ሕይወት በመጥቀስ ይገልጽለታል። ብዙ ሰዎችንም ወደ ጽድቅ የሚመልሱ እንደ ከዋክብት ለዘላለም ይደምቃሉ። ዳንኤል ምዕራፍ 12 ቁጥር 3። መብራትንም አብርተው በእንቅብ በታች አይደለም እንጂ በመቅረዙ ላይ ያኖሩታል፣ በቤት ላሉትም ሁሉ ያበራል። መልካሙንም ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ። የማቴዎስ ወንጌል ምዕራፍ 5 ቁጥር 16 እስከ 17። በአንጻሩ ሰውየው አገልግሎትን ከመረጠ በምድር ያሉ መላእክት ሕይወትን አጣ። ሰው ለእግዚአብሔር ብቻ ሊያስቀርባቸው የሚቻላቸውን ጸጥታና እርጋታን አጣ። ኢየሱስ ክርስቶስ በብዙ ነገር ትጨነቂያለሽ፣ ትታወኪያለሽ ሉቃስ ምዕራፍ 10 ቁጥር 41 እስከ 42 በማለት ማርታን የገሰጸበትን መንገድ መርጠህ እንጂ እንደ ማርያም ከጌታ እግር ስር ተቀምጦ መማርን የሚያስችለውን መልካም ዕድል አልመረጥህም ይለዋል። ይህ አይነቱ የዲያብሎስ ውጊያ አንድ ቅዱስ አባት እንዲህ በማለት ገልጾታል። ዲያብሎስ በብሕትውና የሚኖረውን መነኩሴ ወንድሞችን በማገልገል ፍቅር ይዋጋዋል። ወንድሞችን በማገልገል የሚኖረውን መነኩሴ ደግሞ በጸጥታ በጸሎትና በተመስጦ ፍቅር ይዋጋዋል። ዲያብሎስ በሌላ በኩል ጥርጥሩን በማህበራዊ ግንኙነቶች ውስጥ ይዘራል። በባልና በሚስት፣ በጓደኛሞች፣ በስራ ባልደረባዎች፣ በአለቃና በቤት ሰራተኞች መካከል ጥርጥሩን ይተክላል። አንደኛው ሰው ሌላው ሰው ለእርሱ ያለውን ፍቅር፣ ታማኝነት፣ ሐቀኝነት እንዲጠራጠር ያደርገዋል። ሰዎች በባህሪያቸው ውጥናቸውንና ዓላማቸውንም እንዲጠራጠሩ ያደርጋቸዋል። ዲያብሎስ ይህንን የሚያደርገው በሰዎች መካከል ያለውንና መንፈሳዊንም ሆነ ማህበራዊ ሕይወትን የተመሰረተበትን ፍቅር በማጥፋት ወደ ጠብና ክርክር መምራት ስለሚፈልግ ነው። በጣም ቀላል የሆኑትንና ያለ ችግር ሊታለፍ የሚችሉትን አጋጣሚዎች ሰይጣን በተለያዩ ጥርጣሬዎች በማጀብ ውስብስብ አድርጎ ያቀርባቸዋል። እንዲሁም ዲያብሎስ በእምነት ላይ ጥርጥርን ይዘራል። ዛሬ ሰዎች የሚማቅቁበት ኑፋቄንና ቀጥተኛ ያልሆነ የምንፍቅናን ትምህርት የመነጨው ከዲያብሎስ ሕሊና ነው። የተለያዩ የሃይማኖት ድርጅቶችና በመካከላቸው ያሉ ቅራኔ አልፎ ተርፎ እስከ ክህደት እግዚአብሔር የሚያደርሰው እምነት ሳይቀር በዲያብሎስ የተፈጠሩ ናቸው። ከዚህ በተጨማሪ ዲያብሎስ ከእግዚአብሔር ጋር መኖር እንደማይችል አድርጎ ጥርጥርን ሊዘራ ይችላል። በቀጭኗ መንገድና በጠባቧ በር ማንም ሊገባ እንደማይችል በማጠራጠር የክርስትና ሕይወት ከባድ አስቸጋሪ መሆኑን ይገልጽለታል። የማቴዎስ ወንጌል ምዕራፍ 7 ቁጥር 13 እስከ 14። እግዚአብሔር ከኛ የሚጠብቀው የፍጹምነት ደረጃ ደረጃ ላይ ማን ይደርሳል? ይላል የማቴዎስ ወንጌል ምዕራፍ 5 ቁጥር 48። በመጨረሻም የርኩሳን መናፍስትን ውጊያስ ማን ሊያመልጥ ይችላል? በማለት የዲያብሎስ ያጠራጥራል። በዚህ ሁሉ መካከል ግን ለሰዎች የሚሆነውንና ማለቂያ የሌለው የእግዚአብሔር እርዳታ የመንፈስ ቅዱስን ጸጋ ስራ ይሸሽጋል። እንዲሁም ዲያብሎስ ተነሳሂው የንስሐ አባቱን እንዲጠራጠር ያደርገዋል። የንስሐ አባቱ ስለ እርሱ ያለውን ትኩረትና ፍቅር እንዲሁም ሚስጥር መጠበቅ አለመጠበቁን አስመልክቶ ተነሳሂዋን ያጠራጥራቸዋል። የንስሐ አባት የሚሰጠው ቀኖና ትክክልና አሁን እርሱ ባለበት መንፈሳዊ ደረጃ የሚመጥን መሆን አለመሆኑ ላይም ጥርጣሬን በሕሊናው ውስጥ ይተክላል። እውነቱንና መንፈሳዊነቱንም እንዲጠራጠር ያደርጋል። የዲያብሎስ ዋናው ፍላጎቱ የተቻለውን መንገድ ሁሉ ተጠቅሞ ታዳኙን ከንስሐ አባቱ መለየት ነው። ምክንያቱም ከተናዘዘ የአጋንንት ውጊያዎች፣ ደባዎችንና ተንኮሎቻቸውን መምህር ንስሐው ስለሚጋለጥ ነው። በመምህር ንስሐው ስለሚጋለጥ ነው። ዲያብሎስ ይህንን ሁሉ የጥርጥር መንፈስ በተነሳሂው ልቦና ውስጥ የሚዘራው የንስሐ አባቱን ተጠራጥሮ እንዳያምነው፣ ኃጢአቱንም እንዲሸሽግና በመጨረሻውም ትቶ እንዲሄድ ነው። ከዚህም ሁሉ በላይ የሚያስደንቀው ደግሞ ለምን እንደ አንተ ላለ ሰው ኃጢአትን ትናዘዛለህ በማለት ሚስጥረ ንስሐን እንዲጠራጠር ማድረጉ ነው። ዲያብሎስ መልካም ምግባርንም እንድንጠራጠር ያደርገናል። ለምሳሌ ትህትና፣ ራስን ማዋረድ ማንነትን ከማድከም በስተቀር ምን ይፈይዳል? መብትህን በኃይልህም ቢሆን ማስከበር ስትችል ሌሎች ሲያታልሉህና ቢያጭበረብሩህ መመልከትህ ምን ይባላል ይልሃል። ልክ እንደዚሁ ከሌሎችም መልካም ምግባራት እንድትቀር የጥርጥር መርዙን ይረጭብሃል። አንተ ግን እንደነዚህ ያሉ ጥርጥሮችን አትቀበል። ጥርጥር ባደረብህ ጊዜ ሁሉ ይህንን የዲያብሎስ ስራ ነው በል። ጥርጥር ሁሉ በውስጥህ አትቀበል። ተጠራጣሪም አትሁን። ተጠራጣሪም አይቀጥል ስለ ጥርጣሬህ መወያየት ከቻልህ አድርገውና ስህተት መሆኑን አረጋግጥ። አለዚያም እግዚአብሔር ጥርጥርን ሁሉ ከአንተ ያርቅልህ ዘንድ ወደ እርሱ ጸልይ። የምትደላደሉ የማትነቃነቁም ሁኑ። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 58 የሚለውን የመጽሐፍ ቅዱስ ቃል አስቡ። አምስተኛ ተስፋ ማስቆረጥ ይቀጥላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።